አራት ልጅ ነው። ከአንድ ሰባተኛ ክፍሎች ያሉትን ልጆች አቅርቤያለሁ። ሶስተኛ ክፍል አንድ አራተኛ፣ አንደኛዋ 6 6 ወደ 7 የተዛወረ ናቸው። አንደኛው ያው አንደኛ ክፍል ነው። እነኝህን አስመዝግቤያለሁ።
የጀመረው?
ምዝገባው 2 ሰዓት ላይ ነው የጀመረው። ያው እስካሁን ያው እየተሰራ ነው ያለው እና ያው ተማሪውም ያው እየመጣ ነው። ዛሬ ምዝገባው ያልቃል ብዬ ነው የምተምነው ሙሉ ለሙሉ። እና ርዕሰ መምህራን ማስተናገድ ቆንጆ ነው። አቀባበላቸው ሂደታቸው ቆንጆ ነው። አቅራቢውም እንደዚያው ወላጆች ሚኒሻም አንድ ጋር በመሰለፍ ያው እያቃረበ ነው። መጥቶ የሚመለስ ተማሪ የለም። ዞሮ ሁሉም ወላጁ ተከታትሏል ልጆቻቸው እንዳይመለሱ። የመጽሐፍም አንድ ጋር ፊርማ እየፈረመ ነው ወላጆች፣ እናትም አባትም ያው እየተከታተለ ነው ያለው። ተመላሽ ነገር የለም። ባይኖርም ወላጅ እንኳን ያልመጣው እኔ እዚህ ካለው የእነኛንም እየፈረሙ ነው የሚሄዱ።
ያለው ትንሽ ተማሪዎች ናቸው እዚህ አካባቢ ላይ የቀሩት። አሁን ደግሞ እነሱ እንደሚመዘገቡ ተስፋ አለ። እንደኔ ያው ይጠናቀቃል ብዬ አስባለሁ።
ከአንደኛ ክፍል እስከ ስምንተኛ ክፍል ያሉት ማለት ነው።
አዎ፣ ከአንደኛ ክፍል እስከ ስምንተኛ ክፍል ያሉት በበቂ ሁኔታ ዛሬ ይጠናቀቃሉ ብዬ። ያው ቅድመ ዝግጅታችን እንግዲህ ከ23 ጀምሮ መረጃን በማጣራት እንደ አጠቃላይ ያው እዚሁ ነው ያለነው። መረጃዎችን አጠናክረን ለአጠቃላይ ለእንትኖች ለአመራሮች በመስጠትና እንዲሁም አጠቃላይ የወረዳው ባለሙያ በመረባረብ መረጃዎቹን እንትን ብለን ዛሬ ላይ ደርሰናል ማለት ነው።
ጥሩ።
Okay፣ የቀረ ተማሪ ደግሞ የምናረጋግጠው እንደ አጠቃላይ የተማሪው roster አለ። እዛ የተመዘገቡና ያልተመዘገቡትን check አድርገን መረጃውን በየጎጡ አውጥተን ማረጋገጥ እንችላለን።
በዛሬው ዕለት ቀበሌያችን በፓይለት ምዝገባ ተመርጦ በስራ ላይ እንገኛለን። ይኸውም ከቅድመ ዝግጅት አንጻር ተዘጋጀንበት በወረዳ ደረጃ የመጀመሪያ ንቅናቄ ተፈጠረልን። በሁለተኛ ደረጃ በቀበሌ ደረጃ ንቅናቄ ፈጠርን። ከዛ በየጎጡ ውይይት ተማሪዎችንና ወላጆችን እያወያየን በ1 ለ5 እና በልማት ቡድን አደራጅተን በዛሬው ዕለት ምዝገባ አድርገናል። ይኸውም 67 አቅደን almost አሁን ላይ ወደ 32 ልማት ቡድን ተመዝግቧል በዚህ ሰዓት ላይ ማለት ነው። ቀሪ ሁለት ልማት ቡድን ይቀረናል። ይኸውም ሰፊ ክትትል የምናደርገው እንደ ቀበሌያችን ሶስት ትምህርት ቤቶች አሉ። ይኸውም ጎተቆላ ትምህርት ቤት እና ጎተደጋ ትምህርት ቤት እና ዋናው ኤጀርሳ ቁመቲ ትምህርት ቤት ነው። ይህንን የምናደርገው በስልክ መለዋወጥ ጭምር አመራሮች እዛው ላይ ቅስቀሳውን እያደረጉልን ስለሆነ እነሱንም ቀኑን በዚች በአንድ ሰዓት ባለሙያዎች አጠናቀን እንጨርሳለን የሚል እቅድ አለን እንደ ቀበሌያችን። ዛሬ አራት ፕሮግራም ቅድመ መደበኛ፣ መደበኛ፣ ጎልማሳ እንዲሁም ልዩ ፍላጎትም ጨምሮ እየተመዘገበ ነው።
ልዩ ፍላጎትም አለ።
34 ልማት ቡድን አለ on አድርጓል። ወደ 33ቱ ላይ አሁን እየሄድን እየገፋን ያለ ነው። ያው እንደምታየው በንቅናቄ ወላጅም ተማሪም መጥቶ እየተመዘገበ መሆኑን አሁን ቢያንስ ሰዓቱ ወደ 4 ሰዓት ተጠግቷል። 5 ሰዓት ላይ ቢያንስ ቢበዛ 5 ሰዓት ተኩል ላይ ጭርስ አድርገን በሙሉ እንዘጋና ለሪፖርት እናቀርባለን የሚል ሀሳብ አለ። አሁን ክትትላችን እየጎጡ አመራሮች አልመጡም። አሁን እዚህ ትምህርት ቤት ላይ እንደምታዩት በየጎጡ አመራሮች አስቀምጠናል። ምናልባት ዝግጅታችን ያው ቅድም እንደተናገርኩት መጀመሪያ የቀበሌ አስተዳዳሪ በዞን ደረጃ የንቅናቄ መድረክ ተሰጥቶታል።
አዎ።
ሁለተኛ በወረዳ ደረጃ ከ15 ያላነሱ ጠንካራ ጠንካራ የሀገር ሽማግሌዎችና ታዋቂ ግለሰቦችን ይዘን ሄደን ለንቅናቄ ያመቸን ዘንድ እቅድ orientation ተሰጥቶናል።
እም።
በሁለተኛ ደረጃ በቀበሌ ደረጃ ነው ንቅናቄ ያካሄዱ።
እህ።
በሶስተኛ ደረጃ የጎጥ ለጎጥ ውይይት ነው።
እም።
ከአንድ ለአምስቶች ጋርና እንዲሁም ከወላጆች ጋር ውይይት ካደረግን በኋላ በዛሬው ዕለት ለንቅናቄ እጅግ ከፍተኛ አስተዋጽኦ አድርገናል የሚል ሀሳብ አለ።
እህ።
ምናልባት በየጎጡ ስንወያይ ህፃኖች በተለይ ቅድመ መደበኛዎች አቅማቸው ብዙም ጭቃም ስለሆነ ጋሪ የማመቻቸት ጭምር በጋሪዎች እንዲመጡልን ጭምር ጋሪዎችም በጣም የተባበሩ ስለሆነ በዛ ዝግጅታችን ነው እየሰራ።
እህ።
የወረዳው ድጋፍ ያው ፓይለት እንደመሆኑ መጠንም ከፍተኛ እገዛ አድርጎልናል።
እህ።
ይኸው ምንድን ነው የባለሙያ ምደባ ሰጥቶናል። ባለሙያዎች ጎጥ ለጎጥ ጭምር ከኛ ጋር።
እቅዳችን ምን ያህል አሳክተናል የሚለውን በሁሉም ፕሮግራሞች ያው ከጠዋቱ 12 ሰዓት አካባቢ ጀምሮ ምዝገባው ተጀምሯል። ስለዚህ አሁንም ዞሮ ግን ይህንን ስንል ምዝገባው ላይ ነን፣ ገና ምዝገባው ተጠቃሏል ማለት አይደለም። እዚህ ላይ የሆነን ግን አሁን ያለው ሁኔታ ምን ይመስላል ስንል አሁን በየፕሮግራሞቹ ብናይ የመጀመሪያው ለሌሎቹ የክፍል ሽግግሮች ወይም ቅድመ እውቀት ይይዙ ዘንድ የሚያገለግለው ቅድመ መደበኛ ነው። ቅድመ መደበኛ ላይ አሁን ምን ይመስላል ሳልን እቅዳችን በወንድ 77 ሴት 80 ድምር 157 ነው። በዛሬው ዕለት ደግሞ ቅድመ መደበኛ እነዚህ ቅድመ መደበኛ በነገራችን ላይ የጥቅልን የነገርኳቸው ከ4 ዓመት እስከ 6 ዓመት ነው።
ችግር የለም። ጥቅል ነው የምንፈልገው እኛ።
ስለዚህ ዛሬ ደግሞ ምን ያህሉ አሁን እስከዚህ ሰዓት ድረስ ምን ተመዝግቧል ብንል 38 28 66 ያህል ተመዝግቧል፣ የእቅዱን ማለት ነው። ሌላው የሚቀጥለው ምንድነው? ንጥር የምንለው አለ። 7 ዓመት የሞላቸው ተማሪዎች 7 ዓመት የምንላቸው በመደበኛ ላይ ሳይቆዩ የትምህርት በተለያየ ምክንያት የትምህርት እድሉ ሳያገኙ ቀርተው ግን እድሜያቸው ለአንደኛ ክፍል የደረሱ የምንላቸው ናቸው። እዚህ 7 ዓመት ላይ እቅዳችን ወይም ንጥር የምንለው ላይ እቅዳችን 45 27 72 ነው። እስካሁኗ ሰዓት ደግሞ እዚህ ላይ ዛሬ የታሰሰው ስንት ነው? ወይም 15 19 34 ተመዝግበናል። የእቅዳችንን 34 ወይም የ72ቱን 34 ያህሉን መዝግበናል። እንግዲህ ጥቅል ከ1 እስከ 8 ስንል ቅድም ያልናቸውን ንጥሩን ይይዛል። የቅድመ መደበኛ ምናምን የሚለውን አያካትትም፣ ግን ንጥር አለበት እዚህ ውስጥ። ከ1 እስከ 8 የዚህ ትምህርት ቤት እቅዱ 404 321 725 ነው። እስከዚህ ሰዓት ከ1 እስከ 8ኛ ክፍል ጥቅል ወንድ 180 ሴት 152 ድምር 332 የ725ቱን የእቅዳችንን 332 ያህሉን አሁን እስካሁን ባለው ሰዓት መዝግበናል። ይህ ሲባል ግን ምዝገባው ሙሉ ለሙሉ ቆሟል አይደለም። ለመረጃ እስካሁን የተሰሩትን ለማስተላለፍ እንጂ በዚህም ላይ ምዝገባው እየተካሄደ ነው። አሁንም ሌሎች ቁጥሮች አሉ። እነሱ ደግሞ ሲጠቃለሉ መረጃው የሚሰጠውም በነገራችን ላይ በዙር ነው። ሌሎችም ትምህርት ቤቶች ስላሉ ማስተማሪያ የሚሆን ዘንድ የራሱ ስለሚሰራለት በሰዓት ልዩነት ነው የምንሰጠው። አሁን በደረስንበት ሰዓት ግን 332 ላይ ደርሰናል ማለት ነው። ሌላው ጎልማሳ ነው። ተግባር ተኮር ጎልማሳ ላይ እሱም የራሳችን እቅድ አለ። ዛሬ የታሰሰና የተመዘገበ አለን። ከዚህ ውስጥ 265 193 458 ነው። ደረጃ አንድም ደረጃ ሁለትም። ከዚህ ውስጥ ዛሬ የተመዘገበው 171 81 252 ተመዝግቧል ማለት ነው። ዞሮ አሁንም የሁሉም ፕሮግራሞች በነገራችን ላይ የአራቱም ፕሮግራሞች እንዳሉ ናቸው፣ በሂደት ላይ ናቸው፣ እየተመዘገቡ ነው። አሁን ግን የደረስንበት ይህን ይመስላል። እንደዚህ ትምህርት ቤት የልዩ ፍላጎት የለም በአሁኑ ሰዓት unit ኡም የለ። Unit ኡ ባይኖር እንኳን ቀበሌው ላይ ግን ወይም ጎጡ ላይ ካሉ እነዚህ የልዩ ፍላጎት case ያለባቸው ልጆች
ወደ unit ያለበት መሄድ ይጠበቅባቸዋል። ግን በቅስቀሳ ወቅት እዚህ ቀበሌ ላይ የልዩ ፍላጎት ችግር ያለባቸው አላገኘንም እስካሁን እንደ ጥቅል ማለት ነው። ይሄ ነው ያለው። ከቅድመ ዝግጅት ጀምሮ እንዳልኩት አሁንም ደግሞ ያን እቅድ ወይንም የታሰሰውን ለማሳካት ምን መደረግ አለበት ነው። አሁን እየተሰራ ያለው ስራ እዛ እቅዳችን ለመድረስ ለጎጥ አመራሮች ከስር ከስሩ ስም ዝርዝራቸው ወጥቷል። በነገራችን ላይ በየፕሮግራሙ ያልመጡት የመጡት ምልክት እየተደረገ ነው። ፊት የታሰሰ ቁጥር አለ በስም ዝርዝር የመጡትን እዚያ tick እያደረግን ግንባር ለግንባር ደግሞ እየተመዘገበ ነው የሚሄደው። ከዚያ ውስጥ እነማን ናቸው የቀሩት፣ የትስ ጎጥ ነው፣ ሁሉ መረጃው ስላለ ማለት ነው። ጎጡ ላይ ደግሞ በበራሪ ወረቀት እየወጣ አሁን ለምሳሌ የ7 ዓመት ለአመራሩ በሙሉ ተሰጥቷል፣ ቀጥሏል። አሁንም የሌላውም እንደዚህ እየተደረገ ይህን እቅዳችን አሁን እናሳካለን የምንለው አመራሩ እንደምታዩት እዚህ አንድም የለም። ሌላውም በተለይ ባለሙያውም ጨምሮ ወጥቷል፣ ጎጥ ላይ ወጥተዋል ማለት ነው። ስለዚህ ቅስቀሳው አሁንም እንደቀጠለ ነው። እቅዳችን በተቻለ መጠን ይሳካል የሚል እምነት አለኝ። እሺ፣ አጠቃላይ ይሄ ፓይለት እንደመመረጡ መጠን ቀበሌው ወይም ይሄ ትምህርት ቤት ምን መሆን አለበት? ፓይለት ሲባል እንግዲህ ሞዴል መሆን አለበት። በብዛት ደግሞ ሞዴል ይሆናል ካለን ውድቀቱን አይደለም መማር ያለበት፣ የተሻለ አፈጻጸም ኖሮት ሌሎች ቀሪ እንደ ጥቅል አንደኛ ደረጃ 37 ትምህርት ቤቶች አሉ። ዛሬ በሁለት ትምህርት ቤቶች ነው የሚካሄደው ወይም በአራት ትምህርት ቤቶች አካባቢ ስንት ይቀራናል? 33 አካባቢ ትምህርት ቤቶች ይቀራሉ። ለነዚያ ጥሩ ተሞክሮ ተቀስሞበት ቀጣይ ለምናካሄደው ለመደበኛ ምዝገባችን ለ30 ጥሩ ተሞክሮ ይዘው እንዲከድ ነው የሚፈልገው። ስለዚህ ይህን ለማሳካት ደግሞ ቅድም ባለድርሻ አካላት በተለይ እዚህ ምድብተኛ የሆነ ባለሙያም ሆነ አመራር ጥቅሉን ይዞ መሰማራት አለበት። ተሰማርቶ ይህን ውጤት ከግብ ማሳካት መቻል አለበት። ከዚያ ነው አሁን እንግዲህ እኛ በዚህ አግባብ ነው ዞሮ ዞሮ ውጤቱን የተሻለ አድርገን ለሌሎቹ ለቀጣይ እንደ ትምህርት ጽሕፈት ቤትም ተሞክሮ እንቀምርበታለን ብለን የምናስበው።